በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ጊዜው ረዘም ቢልም ምናልባትም አንድ 6 ዓመት ይሆነዋል ወደ እናንተ አንድ መንፈሳዊ ሕይወታችንን ልንገመግምበት፣ በመንፈሳዊ ሕይወታችን ፈተና የሚሆኑ ነገሮች ሁሉ እንዴት ማሸነፍ እንደሚገባን፣ መንፈሳዊ ውጊያዎቻችን ከማን ጋር እንደሆኑና ፈተናዎቻችን ምን እንደሆኑ አውቀን ለዚያም መውጫው መንገድ እንደሱ እንደ አምላካችን ፈቃድ ራሱ ባለቤቱ የነገረንን በተለያየ ርዕሰ ጉዳይ ወደ እናንተ አንስተን ተነጋግረን ነበር። መንፈሳዊ ውጊያዎች ወይም የዲያብሎስ ውጊያዎች ከተባለው መጽሐፍ አግኝተን ለዛሬ ከዚህ መጽሐፍ ውስጥ ማለት ነው እንግዲህ መቼስ በተለያየ መልኩ ርዕሰ ጉዳይ አድርገን የተነሳንባቸው ጉዳዮች ወይም መልእክቶች ነበሩ። የራስ ውጊያ፣ ባዶነት፣ መርሳት፣ ጥርጥር፣ ፍርሃት፣ የሐሳብ ውጊያ፣ ውጫዊ ገጽታዎች፣ መንፈሳዊ ዝለት፣ የልብ ጭካኔ የሚሉ የተለያዩ ርዕሰ ጉዳዮች አሉት በዚህ መጽሐፍ ውስጥና እኛም እነዚሁን ርዕሰ ጉዳዮች እያነሳን በስፋት በጊዜው ጊዜ ተነጋግረንበት ነበር። አሁን ለዛሬ ከእያንዳንዱ ርዕስ ውስጥ እንደው መቼስ ጊዜው ረዘም ስላለ ማስታወሻ ይሆነን ዘንድ ዛሬም መንፈሳዊ ውጊያዎቻችን፣ ፈተናዎቻችን በየዕለት ተዕለት ኑሯችንም ሆነ በቀን በሌሊት ረፍት የነሱን ከአምላካችን ጋር እንደፈለግነው እንደወደድነው ሆነን እንዳንገናኝ የሚያደርጉን የተለያዩ ጉዳዮቻችን ብዙ ናቸውና እንደው እስኪ መለስ ብለን እንያቸው። አሁን ደግሞ በተለይ አዲስ ዘመን ልንቀበል ስለሆነ በእነዚህ ውስጥ ራሳችንን እያየን መለስ ብለን ከሱ ከአምላካችን ጋር እድሜውን ከሰጠን ጤንነቱን፣ በረከቱን፣ ጸጋውን፣ ስራውን፣ ትዳሩን፣ ልጆችን እነዚህን ሁሉ ስንቱን እንዘረዝረዋለን። እንደው ሰው አድርጎ ፈጥሮን እንኳ በተለያየ መልኩ በይቅርታው ብዛት እየጠበቀ የሚያኖረንን አምላክ ከትላንት ዛሬ በተሻለ መልኩ በአዲስ ዘመን አዲስ ሆነን እንድንቀበለው አንዳንድ ጉዳዮችን መለስ ብለን እናይና እስኪ ቆም ብለን ክርስትናችን ምን ላይ እንዳለ እንገመግምበት ዘንድ ለማስታወስ ያህል በየርዕሱ በጊዜው ያቀረብናቸውን እናስታውሳቸውና እንደ ክርስትና ስንኖር ሕይወታችንን እንገመግምባቸው ዘንድ ለዛሬም እንዲህ አድርገን ወደ እናንተ መልእክቱን ይዘን ተመልሰናል። መንፈሳዊ ፈተናዎቻችን፣ መንፈሳዊ ዝለቶቻችን፣ መንፈሳዊ ውጊያዎቻችን መልካቸው ብዙ ነው። እስኪ ለዛሬ አምላካችን በዚህ መልኩ የሚያስተምረንን እንደ አምላካችን ፈቃድ እንዲሁ ለማየት እንሞክራለን። ለዚህ ሰዓትና ደቂቃ እንድንደርስ ይህንንም እንድንሰማ ይህንንም እንድናደርግ እየረዳን ያለ እሱ መድኃኔዓለም ነው። አሁንም ልባችንን ከቃሉ፣ ዓይናችንን ከመስቀሉ፣ አንደበታችንን ከጾም ከጸሎት ከምስጋና እንዳያረቅብን እየተማጸን ነው እንከታተላለን። ይህችን ቀን ለማየት ያበቃን የምህረት ጌታ ቸሩ መድኃኔዓለም አማኑኤል አምላካችን ክብር ምስጋና ለገናና ስሙ ይሁን። እርሱን ልጇ ወዳጇን መድኃኔዓለምን በእርሱ ፈቃድ እንድትወልደው ለእኛም እናት ሆና እንድትሰጠን የፈቀደውም እሱ ነው አምላካችን ነውና አማላጅቱም እንደ አይነ ጥቅሻ የሚደርሰው ጸሎቱ አልተለየንምና ስሟ የከበረ የተመሰገነ ይሁን። ስለ መንፈሳዊ ውጊያዎች በተለይም የሐሳብ ውጊያን በተመለከተ ሐሳብን ድል የምትነሳው እንዴት ነው ከሚለው እንዲህ እንነሳ። አንደኛ፣ ሐሳቦችን አትፍራ፣ በእነርሱ እሸነፋለሁ ብለህም አታስብ። ይልቁንም ከሐዋርያው ከቅዱስ ጳውሎስ ጋር ሆነህ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ በል። ፊልጵስዩስ ምዕራፍ 4። ሐሳቦችን በመዋጋት ጽኑ ሆነህ እነዚህን ድንቅ ቃላት አስታውስ። የሰውንም ሐሳብ በእግዚአብሔርም እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን። ሁለተኛ ቆሮንቶስ ምዕራፍ 10። ሁለተኛ፣ ሐሳቦችህን ለመምራት ራስህን አለማምድ እንጂ ሐሳቦችህ አይምሩህ። ሶስተኛ፣ ሁልጊዜ ሕሊናህን በመንፈሳዊ ነገሮች ሙላ። ይህን የምታደርግ ከሆነ ዲያብሎስ መጥፎ ሐሳብ ሊያስተዋውቅህ ሲመጣ እንኳን ደህና መጣህ የሚለው ሕሊና አያገኝም። እንደ መከላከያ መፍትሄ የሆነ ዘንድ ዘወትር ራስህን በሥራ ባተሌ አድርግ። ዲያብሎስ ወደ እርሱ ገብቶ የወደደውን ዘር እንዳይዘራበት ሕሊናህን ባዶ አታድርገው። መንፈሳዊ ንባብ ሕሊናን በሥራ ለመጥመድና መጥፎ ሐሳቦችን ለማራቅ ብቻ ሳይሆን ሌላም ታላቅ ጥቅም አለው። ንባብ ሕሊናን በተመስጦ ሊሞላ የሚችል መንፈሳዊ ዘዴ ከመስጠቱም በላይ ተቃዋሚ ሐሳቦችን የሚያጠፋውንና እግዚአብሔርን መውደድ የሚያስችለውን ስሜት በልብ ውስጥ ያጎናጽፋል። አራተኛ፣ ባልጠበቅከው ሰዓት የኃጢአት ሐሳብ እንዳይጥልህ የልብህን ንጽሕና በመጠበቅ ሁልጊዜ ንቁ ሁን። ሐሳቦች ደካማ፣ አንተ ደግሞ ብርቱ በሆናችሁበት ጊዜ ሐሳቦችን ከጅምሩ አጥፋቸው። ሐሳቦችን ለጥቂት ጊዜ በሕሊና ውስጥ ካቆየሃቸው ወዲያውኑ ሰፍረው ይቆጣጠሩሃል። በአንተ ውስጥ ተደራጅተው ሲሰፍሩ ስለምትደክምና ልትቋቋማቸው ስለማትችል ትወድቃለህ። ስለዚህ ሐሳቦችን ከአንተ ለማራቅ ንቁና ፈጣን ሁን። የመዝሙረኛውን ቃላትንም አስታውስ።
አንቺ ወራዳ የባቢሎን ልጅ ሆይ ሕፃናቶችሽን ይዞ በዓለት ላይ የሚፈጠፍጣቸው የተመሰገነ ነው። መዝሙር 136 ቁጥር 8። እዚህ ላይ መዝሙረኛው የሚናገረው የግዞት ምድር የሆነችውንና ልቡን በምርኮ የወሰደችውን ባቢሎንን ነው። ዳዊት ሕፃናቶችሽን ይዞ የሚለው ገና ያልዳበሩትን በጅምር ያሉትንና ትናንሾቹን ኃጢአቶች ሲሆን በዓለት ላይ የሚፈጠፍጣቸው የተመሰገነ ነው በሚሉት ቃላት ውስጥ የተጠቀሰው አለት ደግሞ ክርስቶስ ነው። ያም ድንጋይ ክርስቶስ ነበረ። አንደኛ ቆሮንቶስ ምዕራፍ 10። አምስተኛ፣ የሐሳብ መንፈሳዊ ባህሪና የሐሳብ ይሉኝታ። ሕሊናህ በጸሎት፣ በተመስጦ፣ በፍቅር ቃላት፣ በውዳሴና በመዝሙር ከእግዚአብሔር ጋር አንድ ይሆናል። በዚህ ጊዜ ሕሊና በሌሎች የኃጢአት ሐሳቦች ላለመጠመድ ይሉኝታ ይይዘዋል። በመሆኑም እነዚህን ሐሳቦች ያስወግዳል። ይህ ደግሞ መንፈሳዊ መፍትሄ ነው። ከላይ የተመለከትነው ከእግዚአብሔር ጋር አንድ የሚያደርግ መፍትሄ ሕሊናን በይሉኝታ የሚይዝ ከሆነ ሕሊናን ከእግዚአብሔር ጋር አንድ ማድረግ ከኃጢአት ሐሳቦች የሚጠብቅ መፍትሄ ነው። ሌላው ስድስተኛው ሐሳብን ድል የምነሳበት ጥቃቶችን ሊያመጡብህ ከሚችሉ የኃጢአት ሐሳቦች መራቅ ነው። ከማንኛውም ጎጂ ስብሰባ፣ ከማንኛውም ክፉ ባልንጀርነት ወይም ከማንኛውም ግንኙነት ራቅ። መጥፎ ሐሳብ ሊያስከትሉብህ የሚችሉና ከመንፈሳዊ ሐሳቦች ሊያስወጡህ የሚችሉ ሐሳቦች ያላቸው ጽሑፎችን ካንተ ዘንድ አስወግድ። እነዚህን ነገሮች አትስማ፣ አትመልከት፣ ስለ እነርሱም አታውራ። በአጠቃላይ ክፉ ሐሳብ ሊያመጡብህ የሚችሉ ነገሮችን ካጠገብህ አስወግድ። ሰባተኛ፣ ስሜቶችህ የህሊናህ መግቢያዎች ስለሆኑ ንጹሕ ሐሳቦችን ይሰጡ ዘንድ ንጹሕ አድርገህ ጠብቃቸው። በስሜቶችህ ቸልተኛ ከሆንክ ራስህን ተዋጋው፣ ራስህን ጠብቅ። ስሜቶችህ ያገልግሉህ እንጂ አይቃወሙህ። ከዚህ በኋላ በቅዱሳን ስዕላት ላይ ተመስጦ አድርግ፣ ስለ እነርሱ አድምጥ፣ ማህሌቱንና ቅዳሴውን አድምጥ። በቤተ ክርስቲያን ዙሪያ ያለው በዕጣን፣ በመብራት፣ በቅዱሳን ስዕላትና በመንፈሳዊ ዜማ የተሞላ ከባቢ አየር ተካፋይ ሁን። እነዚህ ሁሉ ለልብህ መንፈሳዊ ሐሳቦችን ያቀርባሉ። ስምንተኛ፣ መልካም ወይም መጥፎ ያልሆኑ የጥርጥር ሐሳቦችን ተጠንቀቃቸው። እነዚህ ሐሳቦች በአብዛኛው ወደ ኃጢአት ሐሳቦች የሚመሩ ናቸው። ሕሊናውን ሊቆጣጠር የማይችለውን ሰው ሕሊናውን እንደወደደው እንዲባዝን ስለሚተወውና በኃጢአት የተሞላ ጉዳይ እንዲያገኝ ስለሚረዳው በእርሱ የተጠመደ ይሆናል። ሕሊናህን በጎ በሆነው በእግዚአብሔር ፍቅር ወይም በሌሎች ጠቃሚ ጉዳዮች ሙላው። ይህም ስራህን፣ ጥናትህን፣ አገልግሎትህንና ሕሊናህ በሌሎች ጠቃሚ ባልሆኑ ነገሮች እንዳይጠመድ በመጠበቅ ኃላፊነትህን መወጣትህን ያጠቃልላል። ዘጠነኛ፣ በሐሳብ ታውከህ ልታሸንፈው ካልቻልክ ከሌሎች ጋር በማውራት ከእርሱ ሸሽተህ ሂድ። ብቻህን ብትሆንም እንኳ ብቸኝነትህን ትተህ በመውጣት ከሰዎች ጋር ግንኙነት አድርግ። ሕሊናህ በተመሳሳይ ሰዓት በሐሳብና በንግግር ሊጠመድ ስለማይችል በግንኙነት ውስጥ ያለው ንግግር የኃጢአት ሐሳብህን ያጠፋልሃል። በመንፈሳዊ መረዳት ብቸኝነት ማለት ከእግዚአብሔር ጋር መሆን ማለት ነው። ይህ ከክፉ ሐሳቦች ጋር በብቸኝነት መቆየት በሚለው ከተተረጎመ ከሌሎች ጋር በህብረት መቆየት በእርግጥ ይሻላል። አስረኛ፣ ሐሳብን ለማጥፋት የጸሎትን እርዳታ ፈልግ። ወደ እግዚአብሔር አንተን የማያስደስት ማንኛውንም አይነት ሐሳብ ከኛ አርቅልን ብለን እንጸልያለን። ሐሳብን ስለ መዋጋት የሚገልጸውን መንፈሳዊ መመሪያ ልነግራችሁ እንወዳለን። እርሱም ሐሳቦችን ከመዋጋት ይልቅ ከሐሳቦች መሸሽ ይሻላል። ምንም እንኳ አይምሮህን ወጥሮ የያዘውን ክፉ ሐሳብ ልታሸንፈው ብትችልም እግረ መንገዱን ሊያረክስህ ይችላል። በታላቅ መሻት ውስጥ ሆነህ ሐሳብ እንዴት እንደሚጀምርና እንዴት እንደሚጠናቀቅ አውቃለሁ በማለት ራስህን አታታል። እንዲህ ያለው ሐሳብ ጉዳት ሊያደርስብህ እንደሚችል አንተ ራስህ ጠንቅቀህ ታውቃለህ። ስለሆነም ራስህን ውጤቱን በምታውቀው የክስ ወንበር ላይ አታስቀምጥ። እንዲህ ያለውን ጉዳይ ቀላል አድርገህ በመገመትም ሐሳቦችን አሸንፋቸዋለሁ፣ ስለ እነርሱ የማወራውም ድካማቸውን ለማሳየት ነው አትበል። ሐሳቦች አንተን በማሸነፍ ድካምህን ሊገልጡብህ ይችላሉና በመዋጋት ለምን አቅምህን ታዳክማለህ? በመንፈሳዊ ሕይወት ውስጥ ሕሊናህን ብርታት በሚሰጡ በጎና ንጹሕ ሐሳቦች ጥመደው። ሕሊናህን አንተን ሊጠቅሙ በሚችሉ ሐሳቦች እንጂ ሊጠቅሙ በማይችሉ ተቃዋሚ ሐሳቦች አትሙላው። የመጨረሻው ነጥባችን ሐሳቦች እያደጉ ሲሄዱ ወደ ሌላ ሐሳብ ወይም ወደ ምኞት ይመራሉ። እዚህ ላይ ሐሳቦች የበለጠ አደገኛ ይሆናሉ። ምክንያቱም ከሕሊና ወደ ልብ፣ ከሐሳብም ወደ ድርጊት ስለሚሸጋገሩ ነው። እንግዲህ አንዱ በአንተ ውስጥና ከአንተ ውጭ ያሉ ውጊያዎች በሚለው ርዕሰ ጉዳይ ካየነው ውስጥ ቀንጨብ አድርገን የተከታተልነው። አሁን ደግሞ የራስ ውጊያ በሚለው ርዕስ ላይ በጊዜው አይተነው ከነበረው አሁንም ትንሽ ቀንጨብ አድርገን ደግሞ ለዛሬው ለትምህርት የሆነን ዘንድ እንከታተል። የተሳሳተ ራስ ወዳድነት። ራስ ወዳድነት ማለት ምን ማለት ነው? ይህ ሲባል ራስን እየተንከባከቡ የሚያስፈልገውንና የሚመኘውን ሁሉ ማቅረብ ማለት ነው ወይስ ራስን ማወደስ፣ ራስን ማክበርና ለራስ ውለታ መዋል ማለት ነው? ለራስህ እነዚህንና ሌሎችን ነገሮች የምታደርግ ከሆነ ለማንነትህ ያለህ መውደድ የተሳሳተ ራስ ወዳድነት ነው። እውነተኛው ራስ ወዳድነት ራስን በመንፈሳዊ መንገድ መምራት፣ ራስን ከእግዚአብሔር ፍቅር ጋር አንድ ማድረግና ወደ መንግስቱ መምራት ነው። አንተነትህ ጥፋት ሲሰራ ማጣራት፣ ሲሳሳት መቅጣት፣ የኃጢአት ምኞቶቹን መቃወምና ጠባዩን ማረም እውነተኛ ራስ ወዳድነት ነው። ይሁን እንጂ የስጋ ወይም የስሜት ወይም የዓለም ደስታና ምኞት አስፈላጊ ባይሆኑም አንዳንድ ጊዜ ራስ እነዚህን ነገሮች ይመኛል። እዚህ ላይ የምትወጋው በራስህ ነው። ስለሆነም ይህ ውጊያ ባለህ አቅም ሁሉ እየተቃወምክ ወይም ይህን ውጊያ ማለት ነው፣ ባለህ አቅም ሁሉ እየተቃወምክ ጌታ በወንጌሉ የተናገረውን ቃል ዘወትር አስታውስ። በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ መስቀሉንም ዕለት ዕለት ተሸክሞ ይከተለኝ። ሉቃስ 9:23። ምንም እንኳ ይህ አባባል መስቀሉን ዕለት ዕለት ተሸክሞ የሚከተል ሰው እንደሚያስፈልግ ቢገልጽልንም መድኃኒታችን ኢየሱስ ክርስቶስ ከእርሱ ጋር ለመኖር ራስን መካድ ዋናው የቅድስና ሕይወት እንደሆነ ሳይገልጽልን አላለፈም። ይህ መስቀል ደግሞ የተሳሳተ ራስ መውደድን ይቃወማል፣ ያሸንፋልም። የተሳሳተ ራስ መውደድ ያላቸው ሰዎች ብዙ ናቸው። ከተሳሳተ ራስ መውደድ አሰራሮች መካከል አንዱ ራስን ማግነን ነው። ራስ ወዳድነት ከእግዚአብሔር ጋር ይቃረናል። ሰው በራሱ ሲታመን ወደ አደገኛ ድርጊት ይሸጋገራል። ይህም ከእግዚአብሔር ተለይቶ ራስን ነፃ ማውጣት ነው። ስለሆነም በራሱ ይመራል፣ ይህንንም መልካም አድርጎ ይመለከተዋል። በመሆኑም እግዚአብሔርን አያማክርም። እኔ ካወቅኩት ከእግዚአብሔር እውቀትም ሆነ እርዳታ ለምን ያስፈልገኛል ብሎ ይናገራል። ስለሆነም በራሱ የተማመነ ሰው የተሸናፊነትን ሕይወት ለመምራት በጣም ይቸገራል። ወይም በእግዚአብሔር ሕይወት ማለት ነው፣ ራሱን ለመምራት በጣም ይቸገራል። የተሸናፊነት ሕይወት የአንድን ሰው አመለካከት ብቻ የሚይዝ ልብ የለውም። ስለሆነም ከራስ ጋር ከሚደረግ ውጊያ ጋር ሙሉ ለሙሉ ይቃረናል። እዚህ ላይ የምናስታውሰው በወቅቱ ከእግዚአብሔር ኮብልሎ የሄደውን የነቢዩ ዮናስን ስህተት ነው። እርሱ በዚህ ወቅት የተከተለው ከእግዚአብሔር ፈቃድ ጋር የሚቃወመውን የተሳሳተ ፈቃዱን ነበር። እግዚአብሔር ነነዌን ሲምር ይህ ዮናስን ስላላስደሰተው በጣም ተቆጥቶ ነበር። በዚህ ምክንያት እግዚአብሔር እንዲህ በማለት ተናገረው፣ በውኑ ትቆጣ ዘንድ ይገባሃልን? ዮናስ 4:4። ሰው በእግዚአብሔር ፈቃድ ውስጥ ገብቶ እስከ ሞት ድረስ ማማረሩ በእውነት አሳዛኝ ነው። ይህ ግን ራስ ወዳድነት ነው። ሌላው ቢቀር ዮናስን የሚያህል ታላቅ ነቢይ እንኳ በራስ ወዳድነት ተፈትኗል። በራስ ዙሪያ ካሉት የችግር ደረጃዎች መካከል ለእግዚአብሔር ሙሉ እምቢተኝነት ማሳየት አንዱ ነው። እንዳስፈለገን እንኖራለን የሚሉ ሰዎች ይህን ታላቅ ስህተት አስቀምጠዋል። ስለ ምኞታቸው ሲሉ የእግዚአብሔር ሕልውና በእነርሱ የሕልውና መንገድ ላይ እንደቆመ አድርገው ያስባሉ። የእግዚአብሔር ፍቅር የደስታ፣ የፈንጠዝያና የሙሉ ነጻነት ሕይወታቸውን የሚያውክ፣ የፍላጎታቸውንና የራስ ማረጋገጫቸውንም የሚቃወም አድርገው ያስባሉ። ምንም እንኳ መልካም ሐሳብን፣ ግብረ ገብነትንና ከሁሉ በላይ የሆነውን የእግዚአብሔርን ትእዛዝ የሚቃወም ቢሆንም ሊያደርጉ የሚወዱትን ነገር ሁሉ ያደርጋሉ። በራስ የሚገኝ የተሟላ ነጻነት በራስ ላይ የሚከፈት ውጊያ ከመሆኑም በላይ የሚያነጣጥረው ጥሩ ነገር የለም ብሎ የሚያምነው እምነት ላይ ሲሆን ፍጻሜው የሚጠቃለለውም ኤቲዝም ወይም እግዚአብሔር የለም በሚለው እምነት ላይ ይሆናል። በተለያየ መንገድ ቢሆንም ግባቸው ተመሳሳይ ስለሚሆን አንዳንድ ሰዎች በዚህ እምነቱ ስለሚገኙ በዚህ ሊጸጸቱ ይገባቸዋል። እነዚህ ሰዎች ትምህርተ ሃይማኖትን አስመልክተው ለራሳቸው ከገደብ ያለፈ ነጻነት ያወጁ የሥነ መለኮት ምሁራን ናቸው። ማንኛውም አይነት መጽሐፍ ቅዱሳዊ እምነት በእነርሱ ዘንድ ተቀባይነት የለውም። ይቃወሙታል ወይም እንደ ተረት ይቆጥሩታል። አንዳንድ ጊዜ ግን እነዚህን የእምነት ቃላት ለእነርሱ እንደሚስማሙ አድርገው ይተረጎሟቸዋል። የኖህ መርከብ ታሪክ በእነርሱ ሕሊና ውስጥ ተቀባይነት ስለሌለው በእነርሱ ዘንድ ተራ አፈ ታሪክ ነው።
በሌሎች አይነት ሰዎች ውስጥ ያለው ማንነት ደግሞ የእግዚአብሔርን ትእዛዛት ቢቃወምም ቀደም ብለን ከተመለከትነው ተቃውሞ ቀለል ያለ ነው። ለዚህ ምሳሌ የሚሆኑን ሰዎች ስለ ራሳቸው ሲሉ የእግዚአብሔርን ቀን ወይም ሰንበትን የማያከብሩ ሰዎች ናቸው። ሌሎቹ ደግሞ ስለ ራሳቸውና ስለ ወጪያቸው ሲሉ አስራት የማያወጡት ናቸው። እንደነዚህ አይነቶቹ እኔነታቸው ከእግዚአብሔር ጋር የሚቃወመው ስለ ጠባይ እንጂ ስለ እምነት አይደለም። ይሄ ራስን መውደድ ወይም ደግሞ ከራስ ውጊያ ጋር የተያያዘ ሰምተነው ተምረነው የነበረው መልእክት ነው። ሌላው ባዶነትን በተመለከተ ደግሞ በዚህ መጽሐፍ ላይ እንዲህ የሚል እናገኛለን። የህሊና ባዶነት። አንዳንዴ ትርፍ ጊዜ ህሊና ያለ ስራ ወደሚቆይበት ወደ አይምሮ ባዶነት ሊመራ ይችላል። በዚህ ጊዜ ዲያብሎስ ህሊናን በመቆጣጠር ሐሳቡን ያስገባል። እዚህ ላይ የሰነፍ ሰው ህሊና የዲያብሎስ ቤተ ሙከራ ነው የሚለው አባባል ሊጠቀስ ይችላል። በመሆኑም ያለ ስራ የሚሆን ምናኔ ወይም ብቸኝነት አደገኛ ነው። ህሊናን የሚቆጣጠረው መንፈሳዊ ሐሳብ ከሌለ ፍለጋውን ለቆ በመውጣት በኃጢአት ሐሳብ ይሞላል። የምናኔ መንፈሳዊ ትርጉም ከእግዚአብሔር ጋር ብቻ መሆን ማለት ነው እንጂ ባዶነት ማለት አይደለም። ሌላው የህሊና ባዶነት አይነት የእውቀት ይኸውም የጠቃሚ እውቀት ጉድለት ነው። ህሊናውን በጠቃሚ መንፈሳዊና ለእርሱ በሚበጁ አጠቃላይ ባህላዊ ጉዳዮች የማያሳድግ ሰው በህሊና ባዶነት ውስጥ ስለሚወድቅ ለሰዎች የሚናገረውን ጠቃሚ ወይም ጥልቅ ነገር ያጣል። ሴት ልጅን ማስተማር ወድቃበት ከነበረው ከጨለማው ዘመን የአእምሮ ባዶነት እንድትወጣ አድርጓታል። በየሀገሩ የሚኖሩ ሰዎችን ማስተማርም ከህሊና ባዶነት አዘቅት ውስጥ አውጥቷቸዋል። ለሰዎች የሚነገራቸው ነገር ባዶ እስካልሆነ ድረስ ቃሉን አስተምሮ እነርሱን ከህሊና ባዶነት ማውጣት በጣም አስፈላጊ ነገር ነው። ትምህርቶቻቸውንና ስብከቶቻቸውን አዘጋጅተው ለመቅረብ የማይጠነቀቁ አገልጋዮች የሚያጋጥማቸው ባዶነት ነው። እነርሱ ለአድማጮቻቸው የሚያቀርቡት አንዳችም ጠቃሚ ነገር የላቸውም። እነዚህ ሰዎች ጥልቀት የሌለው፣ ጉጉት የማያመጣ፣ ተጽዕኖ የማያሳድር፣ የተለመደና ተደጋጋሚ ትምህርት ስለሚያቀርቡ ባዶ ሰዎች ናቸው። ልክ እንደ እነርሱ በውስጣቸው መንፈስ ቅዱስ ሳይኖር ታይታን ሊያቀርቡ የሚፈልጉ ሰዎች አሉ። ወደ ልብ የማይገባ ተራ እውነትና መረጃ መንፈስን ባዶ ያደርጋል። ቀጣዩ መልእክታችንም ይህንኑ የሚያሳስብ ነው። መንፈሳዊ ባዶነት። እግዚአብሔር አምላክ በመጀመሪያ ሰው ውስጥ ያለችውን ነፍስ የፈጠረው በምሳሌውና ባሪያው ነው። ስለሆነም ከእርሱ በስተቀር ይህችን ነፍስ ሊያስደስታት የሚችል ማንም የለም። ከእግዚአብሔር ፍቅር ተለይታ የምትኖር ነፍስ ባዶነት ይሰማታል። ምንም አይነት ነገር ቢቀርብላትም ሊያስደስታት አይችልም። ሙሉ ጊዜያቸው በተለያዩ ጉዳዮች የተያያዘባቸው፣ ታላቅ እቅድ የሚያከናውኑና ብርቱ ኃላፊነቶቻቸውን የሚፈጽሙ ሰዎች ሊኖሩ ይችላሉ። እነዚህ ሰዎች በጣም ሰፊ እውቀትና ጥልቅ ጥናት ያጠኑ ሰዎች ቢሆኑም የሚኖሩት በመንፈሳዊ ባዶነት ውስጥ ነው። እነዚህ ሰዎች በሚያደርጉት ምንም አይነት ነገር በእግዚአብሔር መልክና ምሳሌ የተፈጠረች ነፍሳቸውን ማስደሰት አይችሉም። እነርሱ የሕይወታቸውን ጊዜ በትግል የሚያሳልፉት ከብዙዎቹ እቅዶቻቸው መካከል በጣም ጥቂቱን ብቻ ለማከናወን ነው። እነርሱን በልባቸው ውስጥ ያለ ፍላጎት፣ ነገር ግን እነርሱ ያልተገነዘቡት የመንፈሳዊ ስሜት ባዶነት ሁልጊዜ ይቆጠቁጣቸዋል። ከእግዚአብሔር ጋር በሚኖር ጥብቅ ግንኙነትና ለእርሱ በሚሆን ፍቅር ካልሆነ በስተቀር ይህ ፍላጎት ሊረካ አይችልም። የእነዚህ ሰዎች ነፍስ ከስጋቸውና ከበስባሹ ሰውነታቸው ተለይታ ስትሄድ በእርግጥም በዚያን ጊዜ ምን ያህል ባዶ እንደነበሩ ያውቃሉ። ይህን ባዶነት በውስጡ ያለፉበት ዓለማዊ ልምድ ሊሞላው አይችልም። ስለዚህ ከአሁን በኋላ በዚያ ዓለም ውስጥ ስንኖር መንፈስ ይሙላባችሁ ለሚለው ለሐዋርያው ለቅዱስ ጳውሎስ ቃል ታዛዦች ነን። ኤፌሶን ምዕራፍ 5 ቁጥር 18። ልብህን በእግዚአብሔር ሳትሞላ ሕይወትህን ብዛት ባላቸው ነገሮች ብትሞላ አንዳችም የሚጠቅምህ ነገር አይኖርም። ሰው ወደ ማሽንነት ተለውጦ ሁልጊዜ ያለ መንፈስ በእንቅስቃሴና በኃይል የሚሽከረከር መሆኑ ምንኛ ቀላል ነው። ይህ ሰው ምንም የበዙ ስራዎችን የሰራ ቢሆንና የነበረው ጊዜ በስራ የተወጠረ ቢሆንም ይህ ሰው ባዶ መሆኑን እግዚአብሔር ቁልቁል ይመለከተዋል። ከዚህ በኋላ እግዚአብሔር ለሎዶቅያ ቤተ ክርስቲያን አለቃ የተናገረውን ቃል ይሰማል። ሀብታም ነኝና ባለጠጋ ሆኛለሁ፣ አንድም አያስፈልገኝም የምትል ስለሆንክ ጎስቋላና ምስኪን ድሃም እውርም የተራቆትክም መሆንህን ስለማታውቅ እያለ ይነግረናል። ራእይ ምዕራፍ 3 ቁጥር 17። ስለሆነም በእግዚአብሔር ፍቅርና እውቀት የተሞላ ሁን። ምክንያቱም ልብህ ከእግዚአብሔር ከፍቅሩና ከእውቀቱ ከተለየች ነፍስህ ባዶነት ስለሚሰማት ነው።
እግዚአብሔር መልካም መሆኑን ቀምሶ ማየት ላንተ ስላልሆነልህ ነው እንጂ በእርሱ ትሞላ ነበር። አንተ ብትቀምስ ደግሞ ለሌሎች ሞልተህ ታፈስ ነበር። በአንተ ውስጥ ያለው ፍቅር የእነርሱንም ልብ በፍቅር ይሞላል። በአንተ ውስጥ ያለው ሰላም ሕይወታቸውን በሰላም ይሞላል። በእነርሱ ዘንድ ያለው መንፈስም በመንፈስ እንዲኖሩ ይመራቸዋል። እግዚአብሔር ዘላለማዊ ሕይወት ይሰጣቸው ዘንድ ነፍሶቻቸው ወደ ሰማይ ሲያርጉ መመልከቱ ምንኛ ውብና ድንቅ ነው። የሚያርጉት በፍቅር፣ በደስታ፣ በሰላም፣ በእምነትና በሌሎችም የመንፈስ ፍሬዎች ታጅበው ነው። ገላትያ 5:22። ለዛፍ የሚያስፈልጉትን ውሃና ፍግ ከሰጣችሁት የምትፈልጉትን ፍሬና አበባ ሊሰጣችሁ ይችላል። እናንተም ነፍሶቻችሁ በመንፈስ ፍሬዎች ይሞሉ ዘንድ መንፈሳዊውን ምግብ ልትበሉ ይገባችኋል። አሁን የመንፈስ ባዶነት ይሰማችኋል? ከተሰማችሁ ማንኛውም የእግዚአብሔር ጸጋ ተሞሉ። ለነፍሳችሁ ጥልቅ መንፈሳዊ መመሪያ አቅርቡላት። ከሁሉም በላይ ደግሞ ለቃለ እግዚአብሔር ቅድሚያ ስጡ። ነፍሳችሁ የምትሻውን መንፈሳዊ ተመስጦ፣ ጸሎት፣ ዜማና መዝሙር አቅርቡላት። ኤፌሶን 5:19። ነፍሳችሁን ከእግዚአብሔር ጸጋ በማሳጣት ባዶዋን አተዋት። የመንፈስ ብርታት ሰብዕናን ሲያበረታ፣ የመንፈስ ባዶነት ግን ወደ ሰብዕና እጦት ይመራል። ይህም የሰብዕና ባዶነት ወደሚለው ርዕስ ያሸጋግረናል ብሎ ወደ ሰብዕና ባዶነት ደግሞ ትርጓሜና ትምህርት ይወስደናል። ቀጣዩ የምንመለከተው ደግሞ መርሳት ከሚለው ጋራ ያየነው መልእክት ነበር። ስለ መርሳት ብዙ ነገሮችን መጽሐፉ ላይ የምናገኝ ሲሆን ሁለት ነገሮችን ግን ለዛሬ እንደ ማጠቃለያ አድርገን ለማየት እንሞክር። የመጀመሪያው የምንረሳቸው ነገሮች ምንድን ናቸው የሚል ነው። አንድ ቅዱስ አባት ከእያንዳንዱ ኃጢአት ፊት ምኞት፣ አለመገንዘብ ወይም መርሳት አሉ በማለት ተናግሯል። ዛሬ መርሳት ወደ ውድቀት የሚያደርስ መንፈሳዊ ውጊያ ስለመሆኑ ከእናንተ ጋር እንነጋገራለን። በኃጢአት ጊዜ እግዚአብሔርን፣ ትእዛዛቱንና መንፈሳዊ ሕይወታችንን ሙሉ ለሙሉ እንረሳለን። ከዚህ በተጨማሪ ሞትንና ዘላለማዊነትን እንዘነጋለን። ኃጢአትን ስንሰራ የሚመለከቱንን መላእክትና ቅዱሳንንም እንረሳቸዋለን። አንድ ሰው እነዚህን ሁሉ የሚያስታውስ ከሆነ ኃጢአትን አይፈጽምም፣ ወይም ጊዜውን ያራዝመዋል፣ ወይም ያፍራል፣ ወይም ይፈራል፣ ወይም ደግሞ ከእርሱ ይርቃል። በእርግጥም ኃጢአት ሲፈጸም እነዚህ ሁሉ ነገሮች ትዝ አይሉም። ለመርሳት አንድ ሰው በዲያብሎስ ወይም በምኞት ወይም በመሻት ሙሉ ለሙሉ መደንዘዝ አለበት። ሰው ይረሳል ወይም ለመርሳቱ ምክንያት ይፈጥራል፣ ወይም ማንም ስለ እግዚአብሔር፣ ስለ ትእዛዛቱና ስለ ዘላለማዊነት እንዲያስታውሰው አይፈልግም። በጾምና በበዓላት ጊዜ እነዚህ ቀናት የተቀደሱ መሆናቸውንም ይረሳል። የተቀደሱ መካናትንም ይረሳል። እርሱ ራሱ እግዚአብሔር የሚያድርበት የመንፈስ ቅዱስ ቤተ መቅደስ መሆኑን ይረሳል። የጌታው የኢየሱስ ክርስቶስ ደም ስለ እርሱ መፍሰሱን ይረሳል። ለእግዚአብሔር የገባውን ስዕለትና ቃል ኪዳን ይረሳል። አንድ ሰባኪ በስብከት ውስጥ እነዚህን ሁሉ ነገሮች ለሕዝቡ በማስታወስ በፍርሃት ወይም በእፍረት ወይም በይሉኝታ ራሳቸውን ከመውደቅ በላይ እንዲጠብቁ ካላደረገ የስብከት ጥቅሙ ምንድን ነው? ከዚህ ጋር የምናየው ትልቁ ሐሳብ ሌላው ርዕሰ ጉዳያችን እግዚአብሔር ያስታውሰናል የሚለው ነው። ከዚሁ ከመርሳት ርዕስ ጋር የተያያዘው እግዚአብሔር የመርሳትን ጉዳት ስለሚያውቅ እኛን ሊያድነን ይወዳል። በመሆኑም ወደ ራሳችን የምንመለስበትንና እኛነታችን የምናውቅባቸውን ብዙ ነገሮች ሰጥቶናል። እግዚአብሔር መርሳታችንን የሚያክምባቸው እነዚህ ነገሮች ምንድን ናቸው? የጽድቅን መንገድ እንድናስታውስ እግዚአብሔር ሕሊናን በእኛ ውስጥ ፈጥሯል። እግዚአብሔር በልባችን ሰሌዳ ላይ ሕጉን ስለጻፈ ሕሊና የተፈጥሮ ሕግ በመባል ተጠርቷል። ለምሳሌ ጻድቁ ዮሴፍ እንዴት ይህን ትልቅ ክፉ ነገር አደርጋለሁ፣ በእግዚአብሔር ፊት እንዴት ኃጢአትን እሰራለሁ ብሎ በተናገረ ጊዜ የተጻፈ ሕግ በሰዎች ዘንድ አልነበረም። ዘፍጥረት 39 ቁጥር 9። ይሁን እንጂ በዚያን ጊዜ ያልተጻፈው ሕግ ይኸውም የተፈጥሮ ሕግ በእርሱ ውስጥ ስለነበረ ጉዳዩ ኃጢአት መሆኑን አስታውሶታል። ሰዎች የተፈጥሮውን ሕግ መርሳት ሲጀምሩ እግዚአብሔር የመጀመሪያውን የተጻፈ ሕግ በነቢዩ ሙሴ በኩል ሰጣቸው። እግዚአብሔር ይህን ሕግ እንዳንረሳውና ሁልጊዜ በፊታችን እንድናደርገው ትእዛዝ ሰጥቶናል። እንዲህ ነው ያለን፣ እኔም ዛሬ አንተን የማዘውን ይህን ቃል በልብህ ያዝ፣ ለልጆችህም አስተምረው፣ በቤትህም ስትቀመጥ፣ በመንገድም ስትሄድ፣ ስትተኛም ስትነሳም ተጫወተው። በእጅህም ምልክት አድርገህ እሰረው፣ በዓይኖችህም መካከል እንደ ክታብ ይሁንልህ፣ በቤትህም መቃኖች በደጃፍህም በሮች ላይ ጻፈው ብሎናል። ዘዳግም ምዕራፍ 6። ይህ ሁሉ እንዲጻፍ ያስፈለገው እኛ ትእዛዛትን እንዳንረሳ ነው። ከዚህ በተጨማሪ እግዚአብሔር በትእዛዛቱ ላይ ቀንና ሌሊት በተመስጦ እንድንቆይ ያዞናል።
ይህን በማስመልከት ነቢዩ ዳዊት እንዲህ በማለት ተናግሯል። ሕግህ ተድላዬ ባይሆን ቀድሞ በጉስቁልናዬ በጠፋው ነበር። መዝሙር 118። ስለ ጻድቅ ሰውም በመዝሙሩ ውስጥ እንዲህ ብሏል። ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። እርሱም በውሃ ፈሳሾች ዳር እንደተተከለች ዛፍ ይሆናል ብሏል መዝሙር 1 ላይ። ለነዌ ልጅ ኢያሱ እግዚአብሔር የተናገረውን ቃል አድምጡ። የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው። ኢያሱ ምዕራፍ 1 ቁጥር 8። አምስቱ የሕግጋት መጽሐፍት ለሕዝቡ ስለበዙባቸው እግዚአብሔር አምላክ በኦሪት ዘዳግም መጽሐፍ ውስጥ በማጠቃለል እንዲያስታውሷቸው ረድቷቸዋል። ቀደም ሲል የዚህ መጽሐፍ ቅጂ ለእያንዳንዱ ንጉሥ ከተሰጠው በኋላ መላልሶ በማንበብ በመርሳት ምክንያት ኃጢአት እንዳይሰራ ይደረግ ነበር። በቤተ መቅደስና በምኩራብ ውስጥ ትእዛዛቱ ዓመቱን ሙሉ ለሕዝቡ እየታደሉ በመነበብ እንዳይረሱ ይደረግ ነበር። እስከ ዛሬ ድረስ በእያንዳንዱ ቅዳሴና ጸሎት ውስጥ ትእዛዛቱን እንዳንረሳቸው በቤተ ክርስቲያን ሲነበቡ እንሰማለን። ሕዝቡ እንዳይረሱ እግዚአብሔር ነቢያትንና ሐዋርያትን ወደ እነርሱ ይልክ ነበር። መንፈስ ቅዱስንም በመላክ እርሱ ያስተማራቸውን ያሳስባቸው ነበር። አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል። ዮሐንስ 14:26። ለዚሁ ተመሳሳይ ዓላማ እግዚአብሔር መምህራንን፣ ሰባኪያንንና በክህነት ማዕረግ ውስጥ ያሉትን ሁሉ ሕዝቡ የእግዚአብሔርን ቃል እንዳይረሱ ያሳስቧቸው ዘንድ ወደ እነርሱ ልኳቸዋል። እነዚህን ሰዎች እግዚአብሔር የቃሉ አገልጋዮች ብሎ ሲጠራቸው ቅዱስ ጳውሎስ ደግሞ ስለ እነርሱና ስለ ራሱ እንዲህ ብሏል። እንግዲህ እግዚአብሔር በእኛ እንደሚማለድ ስለ ክርስቶስ መልእክተኞች ነን፣ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን ብሎናል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20። ቅዱስ ኤሻግሬዎስ የተናገራቸው ቃላትም ድንቅ ናቸው። ማንኛውም ሐሳብ በተዋጋህ ጊዜ ከትእዛዛት መካከል አንዱን ከፊት ለፊት አስቀምጥ። በዚህ ጊዜ የሚወጋህ ስለሚደክም ታሸንፈዋለህ። በዚህ አይነት መንገድ ከትእዛዛት ኃይል ዕውቀትና ደስታ ስታገኝ አንተን የሚያጠቃህን ሐሳብ ለይተህ ስለምታውቀው ካጠገብህ ታርቀዋለህ። እኛን ከማጽናናት አኳያ ከሐዋርያው ቅዱስ ጳውሎስ ወይም ሐዋርያው ቅዱስ ጳውሎስ የሚናገረውን ቃል አድምጥ። የእግዚአብሔር ቃል ሕያው ነውና የሚሰራም ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው ብሎ እንዳስተማረን ዕብራውያን 4:12። እግዚአብሔር ላለመርሳት የሚጠቅሙንን ሌሎች ዘዴዎችንም ሰጥቶናል። እነርሱም የተለዩ ቀናትና በዓላት ናቸው። ለምሳሌ መድኃኒታችን ኢየሱስ ክርስቶስ ስለኛ የተሰቀለበትን ቀን ለማስታወስና ስቅለቱን አስመልክቶ የሚታሰቡንን የተቀደሱ ሐሳቦችን በሕሊናችን ለማመላለስ ይረዳን ዘንድ ቅድስት ቤተ ክርስቲያን ሰሙነ ሕማማት ዓመታዊ በዓል ሆኖ እንዲከበር ቀናቱን ቀምራ ሰጥታናለች። ረቡዕና አርብን ደግሞ በየሳምንቱ እንዲታሰቡ አድርጋ ሰጥታናለች። ስለኛ የፈሰሰው ቅዱስ ደም ኃጢአት ስንሰራ ስለሚያሳፍረን እርሱን እንዳንረሳው ቤተ ክርስቲያን ታሳስበናለች። የማይጾም ሰው ሊረሳ ይችላል። ያለ መረዳት የሚጾም ወይም በጥልቀት የማይጾም ሰውም ይረሳል። በየሰዓታቱ የሚጸልዩ ጸሎታትን የማይጸልይ ሰውም ይረሳል። መንፈሳዊ ዘዴዎችን በማይለማመዱ ሰዎች ዘንድ መውደቅ እጅግ ቀላል ነው። እንግዲህ ለዛሬ እኛም በዚህ መልኩ ከ6 ዓመት በፊት ወደ እናንተ አድርሰነው የነበረውን ፕሮግራም ሙሉውን ሰፊውን በጊዜው ብትፈልጉት ታገኙታላችሁ። እዚሁ playlist ላይ ወይም ደግሞ በዩቱባችን ላይ ብትገቡ ታገኙታላችሁ። ግን ቀንጨብ ቀንጨብ አድርገን ከእያንዳንዱ ሐሳብ በፊት በስፋት ከተነጋገርንበት አሁን ያመጣነው ነገር እግዚአብሔርን እንድናስታውስ፣ እንዳንረሳ፣ ከልባችንም እንዳይጠፋ፣ ከሁሉ በላይ ደግሞ እንድንለወጥበት ነው። አምላካችን ይኸው የሚያጸናውን፣ የሚያጽናናውን፣ የሚያበረታውን፣ የሚያሳርፈውን ቃሉን በተለያየ መልኩ እየነገረን ነው። መለወጥ የኛ ፋንታ ነው። ዘመን ሲለወጥ እኛ ካልተለወጥን ጊዜው በየጊዜው በየሰዓቱ ፀሐይም እየወጣ ጨረቃም እየወጣች ኮከቦች እየወጡ ዝናብ እየመጣ ብቻ በአጠቃላይ ተፈጥሮ የራሷን ግዴታ ስትወጣ እነሱ ሲፈራረቁ እግዚአብሔር የፈጠራቸው ፍጥረታት ሲፈራረቁ እኛ ግን እንደው ባለንበት ምንም ሳንለወጥ ወደ ንስሐም ሳንደርስ ወደ ቅዱስ ሥጋውና ወደ ክቡር ደሙም ተዘጋጅተን ሳንደርስ እንዲሁ ብቻ መንፈሳዊ ሕይወታችን ባለህበት ሂድ ሆኖ እንዳይቀጥል አምላካችን በተለያየ መልኩ ይኸው እየነገረን እያስተማረን ነው። የሚለወጥ ልቦና አጣሁ፣ እባክህ ልቦናዬን ስበርልኝ፣ ካንተ ጋር የሚኖር ልቦና ስጠኝ፣ የታመነ ልቦና ስጠኝ፣ ካንተ ጋር መኖር ማትረፍ ነው፣ ምንም የማጣው ነገር የለም፣ ምንም የሚጎልብኝ ነገር የለም ብሎ ሰው ከዛሬ አልፎ ነገ ከነገ ወዲያ ከሞት በኋላ ያለው ሕይወቱን ማሰብ አለበት። በረከታቸው ይደርብንና አንድ ሊቀ ጳጳስ በአንድ ጸሎተ ፍትሐት ላይ ሲናገሩ የሰማሁት ነገር እስካሁን እስከ መቼም ድረስ ከልቦናዬ ከሕሊናዬ አይጠፋም። ሰው ሞትን ያህል ነገር ረስቶ ቂምን ያስታውሳል ብለው የተናገሩት። እኛ ዛሬ እገሌ እንዲህ አደረገኝ እንዲህ አደረገኝ ነው የምንለው እንጂ ነገ ሞት አለብኝ፣ አምላኬ ለኔ ያደረገውን ውለታ ረስቼ ከሰው ጋር ተቀያይሜ ሞት የቀረበብኝ እያልን እንደው በደዌ ዳኛ ባልጋ ቁራኛ እስክንያዝ ድረስ በመስቀል ላይ የተደረገልን ውለታ ረስተን እሱ ለእኛ ያደረገውን ታላቁን ይቅርታ ዘንግተን ዛሬ ነገ ከነገ ወዲያ መቼም ቢሆን የሞታችንን ነገር አናውቀውምና ከመጠራታችን በፊት ብዙ ልናስተካከላቸው የሚገቡ መንፈሳዊ ሕይወታችንን ይሄ የምንሰማው ቃል ሁሉ ከሳሽ ወቃሽ ፈራጅ እንዳይሆንብን ሳንሰራው ሳንጠቀምበት ጊዜው እንዳይመጣብን በእውነት እየተጠነቀቅን ለእሱ ለአምላካችን ሕግ ተገዢ መሆንን ሁልጊዜም መለማመድ ማድረግ መለወጥ መቀየር እሱ አምላካችን እንደሚወደው በልባችን ጉልበት ተንበርከን ማረን የሚለውን ከልብ ማድረግ አለብንና መንፈሳዊ ውጊያዎቻችን ብዙ ናቸው። ዛሬ ነገ ከነገ ወዲያ መልኩን እየቀያየረ በተለያየ መልኩ ይመጣል። በቤተ ክርስቲያን እንኳ ተገኝተን እንኳ ብዙ አይምሮን የሚረብሹ ነገሮች በየጊዜው ልንሰማ እንችላለን። እኛ ግን ወደ ቤተ ክርስቲያን የመጣ ነው መስቀሉን አይተን ፍቅሩን አስበን በቅዱሳን ቃል ኪዳን በእናቱ በእመብርሃን ፊት በማያስመልሰው አንገት በማያስቀልሰው የዘወትር ቃል ኪዳኗ ታምነን ለዚያ ለደገኛው ክብር እንዲያበቃን ስለሆነ ዋናውን ዓላማችንን የመጣንበትን አምላካችን እኛንም ሲፈጥረን የፈጠረንን ዓላማ ሳንረሳ ለደገኛው ክብር አብቅቶን ያችን ከገቡ መውጣት ካገኙ ማጣት የለባትም መንግስቱን ለመውረስ ስለሆነ ዓላማችንን፣ አይናችንን፣ ልባችን፣ ሀሳባችን ሁሉ ከዋናው ነገር እንዳይርቅብን ሁልጊዜም ያን እያሰብን እንድንኖር ነው። እንግዲህ ፈተናዎቻችንን አንዱ ማሸነፊያ መንገዳችን ራሳችንን እየገዛን እንድንመላለስ የሚያሳስበን። እንግዲህ ለዛሬ የራስ ውጊያ፣ ስለ መርሳት፣ ስለ ባዶነት አንዳንድ ጉዳዮችን አየን። በሚቀጥለው ደግሞ ልክ ከዚሁ መጽሐፍ ላይ እንዲሁ ቀንጨብ ቀንጨብ አድርገን እንዳቀረብንላችሁ እንዳልናችሁ ሙሉውን በጊዜው የዛሬ 6 ዓመት 5 ዓመት ያደርሰናችሁ ነበረ። ግን እንደው አሁንም ማስታወስ ስለሚያስፈልገን ስለ ጥርጥር፣ ስለ ፍርሃትና ስለ አንደበት ኃጢአቶች ደግሞ የተነጋገርናቸው አሉ። እነሱን ደግሞ እንዲሁ መለስ ብለን በሌላ ጊዜ እንመለስበታለን፣ እናየዋለን። ያገኘነው እንግዲህ የግብፅ ኦርቶዶክስ ቤተክርስቲያን ፓትርያርክ ቅዱስነታቸው ብፁዕ አቡነ ሽኖዳ ሶስተኛ ከጻፉት መንፈሳዊ ውጊያዎች ወይም ደግሞ የዲያብሎስ ውጊያዎች ከተባለ ሁለተኛ መጽሐፍ ነው። ለዛሬ በዚህ መልኩ አስታወስን። ነገ ከነገ ወዲያ ደግሞ አምላካችን በበለጠ እሱን እያሰብን እንድንመላለስ ልቦናውን ጥበቡን ማስተዋሉን እንዲያድለን እየተማጸን ነው። ቀሪ መርሃ ግብሮቻችን ይዘን እንመለሳለን። ማህደረ ተዋሕዶን ነበረ ስናደምጥ የቆየ ነው። እንደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች አምላካችን በፈቀደልን መልኩ እያመጣን ስንከታተለው የነበረውን ይህን የምታደምጡ እንግዲህ ለሌሎች ለሚያደምጡ ሁሉ ማዳረሳችሁ እንዳትረሱ። ብትችሉ subscribe አድርጉ። ካልሆነ እግዚአብሔር የወደደውን ነገር ነው የሚሆነውና እንደወደዳችሁ እኛ ዋና ዓላማችን የዚች የነጻች የጎላች የተረዳች የአንዲቷ የተዋሕዶ እምነታችን ትምህርቶቿ ሰፊ ናቸውና ከቀኝም ከግራም ከፊትም ከኋላም ካገኘናቸው ምንጮች ሁሉ እያመጣን ስለምንሰማ ሰምቶ የመለወጥ መንግስቱን የመውረስ ፍቅሩን የማሰብ ጉዳይ ስለሆነ በዚህ መልኩ እንድትከታተሉን ነው። ሁላችሁም እንደምታዩት እንግዲህ ከ160 ሺህ በላይ subscriber ቢኖረውም ይሄ መርሃ ግብራችን ግን መንፈሳዊ ሕይወቴ ይታነጽልኝ ዘንድ ብሎ የሚሰማው ግን እጅግ በጣም ጥቂት ነው። ስለዚህ ዋናው ዓላማ አንድ ሰው በእውነት እግዚአብሔር በሚያውቀው አንድ ሰው ሰምቶ የሚለወጥ የእግዚአብሔርን ነገር የሚያስብ አይ በዚህ ትምህርት ተለውጫለሁ፣ ቤተክርስቲያኔን አውቃታለሁ እያለ የሚሰማ ሰው ከተገኘ ከዚህ የበለጠ ምን ደስታ አለ? እንኳን ለኛ ለደካሞቹ ይቅርና እርሱ ባለቤቱም በአንድ ሰው ከኃጢአት ወደ ንስሐ መመለስ በሰማይ ታላቅ ደስታ ይሆናል አይደል ያለው። እኛም የአቅማችን ያህል ነው እንግዲህ ወደ እግዚአብሔር መንግስት እሱ በቸርነቱ ያደርሰን ያፈልሰን ዘንድ በዚህ ምድር ስንመላለስ እሱ እንደሚወደው እሱ የሚወደውን የሚፈቅደውን ስራ እንድንሰራ እየተጋን እንድንኖር የማስታወስን ስራ እየሰራን ያለ ነው። ይቆየን። ለሁላችንም ለክስ ለወቀሳ ለመፈራረጃ አያድርግብን። የሰማነው በልባችን ጽላት ይጻፍልን። አዛኝት እናቱ እመብርሃን የአማኑኤል እናቱ የኔንም የእናንተንም የሁላችንም መጨረሻ በእናትነት ፍቅሯ በማያሳፍረው ጸሎቷ ታሳምርልን። አሜን። ይቆየን። የቀጠሮ ሰዎች ብለን መለስ ብለን ደግሞ ከሌሎች መርሃ ግብሮቻችን ጋር በቀጣዩ መርሃ ግብራችን እሱ እድሜውን ያበድረን ተገናኝተን ደግሞ እሱ የወደደውን ያስተምረናል፣ ይመክረናል። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። የደግነት ባለቤት ለሀገራችን ለኢትዮጵያ የደጉን ነገር ይስራላት፣ መልካሙን ጊዜ ያቅርብልን። አሁንም አምላካችን የቸርነቱን ስራ ይስራልን። አሜን። ይቆየን።